ታጣቂ ቡድኑ በንጹሐን ላይ ኢሰብአዊ ድርጊቶችን ከመፈጸም በመታቀብ ለሰላም ካውንስሉ የሰላም አማራጭ ተገዢ እንዲሆን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀም። በምክትል ርዕሰ መስተዳደር ማዕረግ የክልሉ ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው ወቅታዊ የክልሉ ሰላም ሁኔታን አስመልክቶ መግለጫ ሰጥተዋል። በመግለጫቸውም በአማራ ክልል አጋጥሞ የነበረውን የሰላም ችግር ለመቅረፍ በተሰሩ የሕግ ማስከበርና የሰላም መድረኮች ክልሉ መልካም ሁኔታ ላይ እንደሚገኝ አስታውቀዋል። በዚህም ከ90% በላይ ቀበሌዎችና ወረዳዎች ከነበሩበት የሰላም ቀውስ መውጣታቸውንና ከ10 ሺህ በላይ የታጣቂ ቡድኑ አባላት ማህበረሰቡን መቀላቀላቸውንም ገልጸዋል።
መሰረታዊ ለውጦች አሉ። ዛሬ ላይ ልማት እየለማ ነው ያለው። አርሶ አደራችን nearly ወደ 6 ሚሊዮን የሚጠጋ ማዳበሪያ ስርጭት ተደርጓል። ተማሪዎቻችን እያስፈተን እንገኛለን። በየደረጃው ያሉት የልማት ተቋሞች ስራቸውን እየሰሩ ነው ያሉት። በሙሉ አቅም መስራት አለመስራት ሌላ ጉዳይ ሆኖ የሰላምና ጸጥታውም ቢሆን ከፌዴራል የጸጥታ መዋቅሩ ተጨማሪ አቅም እየገነባን የክልሉ የጸጥታ መዋቅሩ በራሱ አቅም አካባቢውን ክልሉን ለመምራት አስቻይ ሁኔታ ለመፍጠር ስራ እየተሰራ ነው ያለው።
ለተገኘው ሰላም የሀገር መከላከያ ሰራዊት፣ የክልሉ ጸጥታ መዋቅርና መላው ማህበረሰብ የላቀ አስተዋጽኦ የነበራቸው መሆኑን አንስተው በተለይ በየወረዳው የተካሄዱ የሰላም መድረኮች ለዘላቂ ሰላም ሁለቱ ወገኖች እንዲደራደሩ የሚያመቻች የሰላም ካውንስል መመስረታቸውንም አስታውቀዋል። መንግስት በህዝብ ለተመሰረተው አመቻች የሰላም ካውንስል ለድርድር ፈቃደኝነቱን አረጋግጧል ብለዋል። ሆኖም ታጣቂ ቡድኑ የቀረበው የሰላም አማራጭ የሚያደናቅፉ ኢሰብአዊ ድርጊቶችን በዜጎች ላይ እየፈጸመ ነው ያሉት አቶ ደሳለኝ ታጣቂ ቡድኑ ከጥፋቱ እንዲመለስና ህብረተሰቡም ድርጊቱን እንዲያወግዝ አሳስበዋል።
በዚህ ልክ ቁርጠኝነት ቢኖርም አሁንም ይሄ የታጠቀ ቡድንና በህዝብ የህዝብን አስተሳሰብና ዓላማ ፍላጎት ገቢ አድርጎ እየተንቀሳቀሰ ያለው ቡድን ዛሬም አረመኔያዊ የሆነ ድርጊቱን እንደቀጠለ በገርጨጭ ከተማ የሚኖሩ እጅግ ታዋቂ የሆኑ የህዝብ ተሰሚነት ያላቸው የፖለቲካ ወገንተኝነት የሌላቸው 15 ሰዎችን ገበያ ላይ በማንበርከክ ሴት፣ ቄስ፣ ሽማግሌ፣ አባቴም ይሁን እናቴም ይሁን ወንድሜም ይሁን አጎቴም ይሁን አልምረውም በሚል መፈከር እያስጨፈሩ ህዝብ ሳይፈልግ እያየ አረመኔነት እንደ በጎ እሴት እንዲማር አድርገው ጨፍጭፋቸው።
መንግስት ከሰላም ካውንስሉ ጋር የጀመረው የሰላም አማራጭ ውጤት እንዲያስገኝ ይሰራል ያሉት ኃላፊው ህብረተሰቡም እየተፈጸመ ያለውን ግፍና በደል በመታገል ለዘላቂ የሰላም አማራጭ እንዲተጋም ጥሪ አቅርበዋል።
ለሰላም የጀመርነው አቋም ዛሬም ቢሆን እጥፍ የማይል ስለሆነ የሰላም አማራጮችን ተጠቅመው ተገቢ አይደለም ብለው በሀሳብም ድርድሩ ተገቢ ነው ብለው አጉልተው እየታገሉ ያሉ ኃይሎች አሉ። ወደ አንድ ያልመጡ ቢሆንም ተስፋ ያላቸው በቅርቡ የመጡትን ጨምሮ ማለት ነው። በቅርቡ እጅ እየሰጡ ያሉ አሉ። በሰላም ድርድሩ ሀሳብ ይዤ እመጣለሁ ብለው እያሰቡ ያሉ አሉ። የነዚህን ሀሳብ አንድ እርምጃ ሄደን የምንቀበል መሆኑን እየገለጽ መላ ህብረተሰባችን ዘላቂ ሰላም እውን ለማድረግ ብቸኛው አማራጭ ህግ ማስከበርና መንግስታዊ የጸጥታ መዋቅሩ ብቻ ለመሆኑን አስቦ ከህዝቡ ያለውን አቅም ከውስጡ ያለውን አቅም ተጠቅሞ በየአካባቢው የተፈጠረ ያለውን ዝርፊያና ግድያ፣ ዘረፋ፣ ውንብድና በግፍ የሚካሄደውን የህይወት እልፈት አብሮ መጋፈጥ እንዳለበትና በቃኝ እንዲል ህዝብ ትልቅ አቅም ነው። ግዙፍ የሚባለው የመንግስት ሰራዊት አይደለም፣ ህዝብ ነው። ህዝብ ደግሞ ለዚህ ሰላም ሰሞኑን እያሳየ ያለውን ጥሩ ተስፋ አጠናክሮ ቀጥሎ ከአካባቢዎቻችን ሰላም ማድረግ፣ የኢኮኖሚ ተጠቃሚው እንድንሆን ማድረግ፣ ተወዳዳሪና ወደ ነበርንበት እሴት እንድንመለስ ማድረግ መቻል አለብን።